ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። እያያችሁ ያላችሁት Hashtag Time ነው። በዛሬ Hashtag Time ፕሮግራማችን እንግዲህ ሁለት የጥበብ ስራዎችን የምናይ ይሆናል። የመጀመሪያው የሚሆነው ባሳለፍነው ወር የማፊ ፋሽን አካዳሚና ላቦራቶሪ መጀመርን በማስመልከት በጣሊያን ኤምባሲ ጋዜጣዊ መግለጫ ተደርጎ ነበረ። እኛም ተገኝተን ነበረ። ከማፊ ጋር እና ከአምባሳደር አጎስቲኖ ጋርም ቆይታ አድርገናል። ተከታተሉት። ሁለተኛው ደግሞ በኢቲ ሜትሮ ጋለሪ ብሩክ የሺጥላ የይቅርታ ጉዞ በሚል ርዕስ አንድ አውደ ርዕይ አዘጋጅቶ ነበር። እዛም ተገኝተን ነበረ። ተከታተሉት።
የይቅርታ ጉዞ የስዕል አውደ ርዕይ የረጅም ጊዜ የስዕል ስብስቦቼ ናቸው እና ከኔ ከህይወቴ ጀምሮ ያለውን ውጣ ውረድ በማየት ምናምን እንዲሁም ደግሞ በአካባቢ፣ በዓለም ላይ፣ በሀገራችን የማያቸውን ሁኔታዎች እንዴት ነው በይቅርታ በተዋጀ ኑሮ መኖር ይቻላል የሚለውን ሀሳብ ለማካፈል ታቅዶ የተዘጋጀ የስዕል አውደ ርዕይ ነው። እኔ በጣም በጣም inspire የሚያደርገኝ ነገር ተፈጥሮ ነው። ለተፈጥሮ ትልቅ ቦታ አለኝ። ለተፈጥሮ ትልቅ ክብር አለኝ። ለተፈጥሮ ትልቅ አተያይ አለኝ እና ተፈጥሮ ሁል ጊዜ ይደንቀኛል። ማለት እያንዳንዱ የምናያቸው ነገሮች፣ እያንዳንዱ የምንኖርባቸው ሁኔታዎች ከኛ የተፈጥሮ ሁኔታ ጋር የተቆራኙ ናቸው። በአንዱ ነገር መኖር የአንደኛው ነገር መኖሩ ህልውናው የተረጋገጠ ነው። ምንም ዋጋ ማንሰጣቸው ትሎች እንኳን የየራሳቸው የሆነ የተፈጥሮ ላይ ያላቸው አበርክቶት አለ እና እነዚህ ነገሮች ተፈጥሮን የበለጠ እንዳይ፣ የበለጠ እንድመረምር፣ የበለጠ እንድኖረው ማየት ብቻ ሳይሆን መመልከትም እንድችል አደረገኝ እና ያ ደግሞ የበለጠ በተለይ ከሰዓሊነት አንጻር ደግሞ በከለሮች ወይም ደግሞ በመስመሮች ላይ ያሉትን ሁኔታዎችም ደግሞ አብሬ አስተሳስሬ ማየት እንድችል እድሉን ሰጠኝ እና በተለይ ደግሞ እዚህ ስራዎቼ ላይ harmony የሚሉት ስራዎችን አይተሻቸው ከሆነ እነሱ ስራዎች ከተፈጥሮ ጋር የበለጠ ትልቅ ቁርኝት ያላቸው ስራዎች ናቸው። እነዚህ ስራዎች ምስጋና ላይ የሰራኋቸው ስራዎች ናቸው። የሚገርምሽ ነገር እነዚህን ስራዎች የሰራኋቸው ከ2006 በኢትዮጵያ አቆጣጠር ማለት ነው እና ያኔ ነው የሰራኋቸው እና ያኔ ስሰራቸው በጣም ያው እንደ ሰዓሊነት ጥሩ ስሜት ሲሰማሽ ወይ ደግሞ የሆነ ስሜት ሲሰማሽ ነው የምትሰሪው እና እኔም እነዚህን ስራዎች በሰራኋቸው ጊዜ በውስጤ ከባድ ሸክም በነበረበት ጊዜ ግን ያንን ሸክም እንዴት ነው ወደ መልካምነት ልቀይረው የምችለው የሚለው ሀሳብ ውስጤ በሚፋጭበት ሁኔታ ላይ ባለሁበት ጊዜ የሰራኋቸው ስራዎች ናቸው እና በቃ ያሉብንን ሸክሞች ወደ ምስጋና መቀየር። እነዚህ ስዕሎቹ ላይ የምታያቸው ሁሉም የሆነ ነገር ተሸክመዋል። ነገር ግን ከነሱ አቅም በላይ የሆነ ነገር ተሸክመዋል። ነገር ግን ሁሉም እንቅስቃሴ ላይ ናቸው፣ የቆመ የለም እና በእንቅስቃሴ ውስጥ መሆን፣ መኖርን፣ ማሸነፍን፣ ውጣ ውረድን መጋፈጥን እነዛን ነገሮች ለማሳየት ነው እነዚህ ስራዎች ላይ ጥረት ያደረኩት። እዚህኛው ስዕል ላይ ለማሳየት የፈለግኩት ማለት የዛን ጊዜ የካርድ ሁኔታ በጣም የመጣበት ጊዜ፣ ካርድ የምንጠቀምበት ስልክን ከካርድ ጋር እንትን የምንልበት ጊዜ ነበር እና እንደምታየው የተጠቀምኩት የአምስት የአምስት ብር ካርድ ነው። ያው አቅም የአምስት የአምስት ስለሆነ ማለት ነው። እና የመቶ የመቶ በቃ ስንሞላ በጣም ደስ ይለን ነበር ትዝ ካለሽ። እና የመቶ የመቶዎችን ትንንሽ ነበር ያደረግኩት። እና እንዲሁም ደግሞ የመጀመሪያ ላይ የነበሩትን ካርዶች ምናምን ሁሉ ነበር የተጠቀምኩት። እና ያ እዚህ ስዕል ላይ more ማሳየት የፈለግኩት ሂደቱን፣ ያ ስንጠቀምበት የነበረውን ቴክኖሎጂውን፣ መጀመሪያ በስልክ እንጨት ነበረ፣ ከዛ ወደ ካርድ አደገ፣ ከዛ ደግሞ አሁን ወደ ዲጂታል እያደገ ነው። እና ያንን ሂደቱን የቴክኖሎጂውን ሂደት ውስጥ አብረን የኖርነውን ያሳለፍነውን ሂደት ነው ለማሳየት፣ አሁንም በጉዞ ላይ ነው የሚለውን ማለት ነው። እዚህኛው ላይ ማሳየት የፈለግኩት የማህበራዊ ሚዲያ ኃይል ነው። እና ልክ ጠዋት ተነስተን አብዛኞቻችን አሁን እንደ ልማድ ያደረግነው መጀመሪያ የምናየው ስልካችንን ነው። እና ስልካችንን ስናይ ደግሞ ትልቁ ነገር ምንድን ነው? ሀሳቦች፣ ብዙ ሀሳቦች ተዘጋጅተው ነው የሚጠብቁን። እና እነዛ የተዘጋጁልንን ሀሳቦች ነው የምናየው። እና ሳናስበው 5 ሰዓት እና 6 ሰዓት ይሆናል፣ ምሳ ሰዓት ይደርሳል። ምንም ነገር ሳንሰራ፣ ምንም ነገር ሳናደርግ እንደተኛን ስልካችንን ብቻ ይዘን ማለት ነው። እና ትልቁ የሚያሳስበን ነገር ስልካችን ቻርጅ አለው ወይ የሚለው ብቻ ነው። እና ሌላ ነገር ምንም ማሳሰብ ሁሉ አቅቶናል ማለት ነው። እና የማህበራዊ ሚዲያ ደግሞ ትልቁ ነገር እኛን መቆጣጠር ይችላል። ምክንያቱም የሚነሱት ሀሳቦች እኛ ከምንጠብቀውና ከምናስበው በጣም የራቀ ስለሆነ ማለት ነው። እና በዛ ነገሮች ውስጥ ደግሞ ተውጠን ራሳችንን ሁሉ ነው የምናጣው ማለት ነው። ምክንያቱም ስዕሉ ላይ ለማሳየት እንደሞከርኩት ባዶነትን ለማሳየት ሞክሬያለሁ። እና ምን ያህል እኛን እንደሚቆጣጠረን፣ ምን ያህል እኛን ወዳልፈለግነው መንገድ ሊመራን እንደሚችል ለማሳየት ነው እዚህ ላይ ጥረት ያደረኩት። እዚህ ላይ ለማሳየት የፈለግኩት ትልቁ ነገር በባህላችን ድንጋይ ተሸክመን ይቅርታ የምንጠይቅበትን ሁኔታ እሱን ነው። እሱን ሀሳብ በማሳደግ እኔ ደግሞ በጭንቅላት ላይ ያደረኩትና ሁለት ሶስት ድንጋይ አድርጌ ሚዛናዊነትን፣ በተለይ ደግሞ ከይቅርታው በኋላ ያለውን ሕይወት እኔ ለአንቺ አስፈልጋለሁ፣ አንቺ ለእኔ ታስፈልጊያለሽ የሚለውን ለማሳየት፣ እንዲሁም ደግሞ ከይቅርታ በኋላ ያለ ሕይወት ሁልጊዜ ከባድ ነው። ልክ መጀመሪያ ላይ እንደኖር ነው በዘፈቀደ ልንኖር አንችልም አይደለ? ጥንቃቄ ያስፈልገናል። የምንናገረውን፣ የምናስበውን፣ የምናልመውን ሁሉ፣ ከአፋችን የሚወጣውን ነገር ሁሉ መጠንቀቅ አለብን። እና ያንን ሁኔታ ለማሳየት ነው እነዚህ ስራዎች የሰራኋቸው። እና በተለይ ደግሞ በመኖር ውስጥ በአብሮነት ውስጥ ያለንን መቀራረብን ለማሳየት። እዚህ ጋር ደግሞ አሁንንና ነገን በማሰብ የሰራኋቸው ስራዎች ናቸው። እና እነዚህ እንዳልኩሽ ወደ color ስመጣ የሰራኋቸው ስራዎች ናቸው። እዚህኛው ጋር ደግሞ ነገን በማሰብ፣ በተለይ ደግሞ ቴክኖሎጂ ትልቁ የሰው ልጅ አቅም ነው ብዬ አምናለሁ። እና አሁን ደግሞ በዓለም ላይ ብዙ ሀገሮች ብዙ ቴክኖሎጂን እየያዙበት ያለበት ሁኔታ ነው ያለው። ብዙ ከፍተኛ የሆነ የቴክኖሎጂ አቅም እየገነቡ ያሉበት ሁኔታ ነው ያለው። እና ነገር ግን እነዛ አቅሞች በመልካምነት ላይ የተመረኮዙ ካልሆኑ፣ በግብረ ገብነት ላይ የተመረኮዙ ካልሆኑ፣ በሞራል ላይ የተመረኮዙ ካልሆኑ መልሶ ከፍተኛ የጥፋት ምንጭ ነው የሚሆነው ብዬ አምናለሁ። እና ያ ጉዟችን ወይም ወደሚቀጥለው ትውልድ የምንገባበት ሁኔታ በይቅርታ ላይ የተመረኮዘ መሆን አለበት ብዬ አምናለሁ። ከትናንትናን በይቅርታ መኖር፣ ዛሬን በይቅርታ መኖር፣ እንዲሁም ደግሞ የሚቀጥለውንም ትውልድ ደግሞ በይቅርታ መቀበል መቻል አለብን ብዬ አምናለሁ። እና እነዛን ሁኔታዎች ለማሳየት ነው በተለይ ከቴክኖሎጂ ጋር ከዲጂታል ዓለሙ ጋር መታወቅ ስንጀምር አእምሯችንም ደግሞ በይቅርታ መሰልጠን አለበት ብዬ አምናለሁ። እና ይህንን ሀሳብ ነው እዚህ ጋር ለማሳየት ጥረት ያደረግኩት።
ማፊ ፋሽን አካዳሚ እና ላብራቶሪ እንግዲህ የተለያዩ የፋሽን ኮርሶችን የሚሰጥ premium የሆነ አካዳሚ ነው። Focus የምናደርገው የመጀመሪያውና ዋናው quality ነው። ሁለተኛው ደግሞ የተለያዩ ከ fashion design በተጨማሪ አዳዲስ ፕሮግራሞችን introduce የሚያደርግ ነው። እሱ ደግሞ ከፕሮግራማችን ዋነኛው fashion design ነው። ሁለተኛውና በጣም important ብለን የምናስበው fashion business፣ ሌላው ደግሞ fashion photography እና styling ን ያካተተ ትምህርት ነው። ከ3 ወር ጀምሮ እስከ አንድ ዓመት የተለያዩ ኮርሶችን እነዚህን ኮርሶች እንሰጣለን ማለት ነው። እንዳልኩት አንደኛውና መሰረታዊው quality ወይም ደግሞ ጥራት ያለው ትምህርትን የሚሰጥ አካዳሚ መሆኑ ነው። ያ ማለት ደግሞ international level ለዓለም አቀፍ any ስራ የ fashion design ስራ ላይ ማስገባት የሚችል quality education ነው የምንሰጠው። ሌላ unique የሚያደርገን ነገር ከጣሊያን ትምህርት ቤት ወይም ደግሞ አካዳሚያ ዶማ ከሚባል ጣሊያን ውስጥ በጣም ትልቅ ቦታ ያለው ለረጅም ዘመናት በዚህ በማስተማር ብዙ ሰዎችን ያፈራ አንደኛው fashion industry lead የሚያደርግ ትምህርት ቤት ጋር partner አድርገን በመስራታችን ነው። ያ ደግሞ ከነሱ partnership ኣችን ከነሱ አስተማሪዎች በማምጣት የ fashion design course እና የ fashion business ትምህርታችንን የምናስተምርበት ይሆናል። በተጨማሪ ተማሪዎቻችን በፋክልቲያችን ውስጥ የ fashion laboratory አለን። Fashion laboratory ኢትዮጵያ ውስጥ ያለው ትምህርት ቤት እስካሁን አልሰማንም። ይሄ ላብራቶሪ ምንድን ነው የሚሰጠው? ከሽመና ማሽን ጀምሮ 3D machine፣ የተለያዩ አዳዲስ ቴክኖሎጂን ያቀፉ ማሽኖችን ያሉበት፣ ተማሪዎች የራሳቸውን ፈጠራ የሚያደርጉበት፣ more of like an innovation hub፣ አዳዲስ ነገር practice የሚደረግበት፣ ከሌላ አፍሪካ ሀገር መጥተው የቀለም ነከራ፣ የ printing practice የሚደረግበት፣ በተለይ ደግሞ ኢትዮጵያ በባህል ሀብታችን ሰፊ ስለሆነ የተለያዩ ባህላዊ ቴክኒኮችን የሚማሩበት የጥልፍም space ኦች ያሉበት class ነው። በተጨማሪ እንደገና ደግሞ የ fashion library አለን። Library ያችን ደግሞ ዓለም ላይ ትልልቅ የሚባሉ የፋሽን መጽሐፎችን include ያደረገ እንዲሁም ደግሞ digital library ያለው ትምህርት ቤት ነው ማለት ነው። የ fashion design ኮርሱ የ6 ወር አለን፣ የአንድ ዓመት ኮርስ አለን። የ6 ወር ኮርሱ intensively focus የሚያደርገው technical part ኡ ላይ ነው። ተማሪዎቻችን በደንብ technical እውቀታቸው ከፍተኛ እንዲሆን ከውጭ ሀገር በመጡ አስተማሪዎች፣ of course ከጣሊያን አለን። ከዛ በተጨማሪ ደግሞ አፍሪካ ውስጥ ትልልቅ fashion design ድርጅት ያላቸው እንደ እኔን ጨምሮ ኮርስ የሚሰጡበት ትምህርት ቤት ኮርሳችን ነው። ከዛ ደግሞ ሲቀጥል ወደ fashion business ማደግ ይችላል። ይሄ ተማሪዎች መቀጠል ይችላሉ። የ fashion business ኮርሳችን ደግሞ በዲዛይን የተማሩትን እንዴት ነው ወደ ቢዝነስ መቀየር የሚችሉትና ዓለም ላይ ተወዳዳሪ የሚሆን ቢዝነስ መፍጠር የሚችሉት የሚለውን በደንብ equipped ያደርጋቸዋል። እሱ ደግሞ ፓኬጁ በጣም ሰፊ ነው።
እኔ በጣም የምወደው ትምህርት ነው። ምክንያቱም ፋሽን ከልብስና ከውበት በላይ it's business። Business ሲሆን ነው ደግሞ ኢኮኖሚውንም impact ማድረግ የሚችለው፣ ለብዙ ለወጣቶች የስራ እድል መፍጠር የሚችለው። እና አሁን ከዚህ ከ press release ኡ በኋላ የ pre registration እንጀምራለን ወይም ቅድመ ምዝገባ። ከዛ ደግሞ document የምናይበት፣ አስተማሪዎቻችን የምንመርጥበት process አለን። የዛን ሰዓት fully announce የምናደርገው ነው። ለጊዜው ግን affordable ነው ወይ? እንደ ሁኔታው ከውጭ ሀገር ትምህርት ጋር ስታዩ በጣም የዋጋው ልዩነት ይሄ ነው የሚባል አይደለም። ምናልባት የ15 ቀን ትምህርት ለመማር የምትከፊው ዋጋ ይሆናል። በእኛ ሀገር context ደግሞ ገና measure አላደረግነውም፣ ግን ከምንሰጠው service አንጻር ለእኔ ተመጣጣኝ ነው ብዬ አስባለሁ። እኔ ብሆን አይኔን ጨፍኜ የምማርበት ትምህርት ቤት ነው እና younger ማፊ ትምህርት ብትጀምር ምን አይነት ነገሮች ያስፈልጋታል የሚለውን consider አድርጌ ነው የሰራሁት እና በዛ መንገድ affordable ነው ብዬ አስባለሁ።
This program is, I mean, the main target is to create high profile school in order for the young, in order to help young talents of Ethiopia. I mean, because through UNIDO we are going to finance a school in order to have job creation, especially in the fashion industry. And the target is to improve the level of the sector of the school on this sector. Let me say that it could be a pivot school even in order to compete with other schools that could take even from this inspiration and improve the level of the studies. The main purpose is to let them work in the fashion industry. So, I mean, and to create, and when I say fashion industry, I'm not talking about just designer. I'm talking about marketing, management that are crucial for the designer, I mean, in order to promote the brand or to promote even the Ethiopian. Yes, we are studying this with the Accademia della Moda di Milano, because, I mean, as you know, is a known university that we even, Italy is very keen on giving scholarship, so we are creating maybe something even on this field in order to help students even to go in Italy and to study and to bring back the expertise. Ethiopia is a big, big, I mean, potential because, as you know, with this traditional clothes in modern key, I mean, it should be studied even for Italian student, could be inspired even for other designer, for other management. I mean, to mingle with other country, especially on the field of fashion, is always a benefit for everybody. I mean, so I think it could be interesting for them as well to study what's happening here and this field, and in order to help to improve even this sector. I mean, we already collaborate in the past. I mean, not only with Mafi Mafi, we collaborate with many, many designers and events, and in order to promote fashion industry in Ethiopia. So, I think it has been successful in the last 3 years, but we have to continue. The job is huge because fashion industry is very complicated, but at the same time, the income that could get from the fashion industry could be very high for Ethiopia as well. So I hope that we have to continue not only with Mafi, but even with other talent designer in order to help them to create job for the country.
እንግዲህ ተመልካቾቼ የዛሬ Hashtag Time ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለያየ ርዕስ እንገናኛለን። ቻው።